የአረንጓዴ አሻራ መርሃ ግብር በጠቅላይ ሚኒስትሩ መሪነት ከተጀመረ ዘንድሮ አራተኛ ዓመት ሆኖታል። ሂደቱ ከጅማሮ የአየር ንብረት ለውጥን መከላከልን መሰረት ያደረገ ቢሆንም አሁን ላይ ሻገር ብሎ የምግብ ዋስትናን የሚያረጋግጡና የገቢ ምንጭም ሊሆኑ የሚችሉ የፍራፍሬ ችግኞችን በብዛት መትከል እየተቻለ ነው። በሲዳማ ክልልም በዘንድሮ የአራተኛ ዙር የአረንጓዴ አሻራ መርሃ ግብርም 302 ሚሊዮን ችግኝ ለተከላ ተሰናድቶ ወደ ስራ መገባቱን ነው የክልሉ እርሻና ተፈጥሮ ሀብት ቢሮ የሕዝብ ግንኙነት ዳይሬክተሩ አቶ ወንደሰን ቦልካ የገለጹት።
25 ሚሊዮን ችግኝ በአንድ ቀን ለመትከል በዚህ ደረጃ እቅድ ተይዞ እየተሰራ ነው የሚገኘው። በተለይ የዚህ የአፈርና ውሃ ጥበቃ ላይ environment ን ከመቀየር አንጻር የደን ችግኞች ላይ focus ተደርጎ ነው ከዚህ በፊት ሲሰራ የቆየው። ከጊዜ ወደ ጊዜ ግን የጥላ service ኡንም ለማግኘት እንደዚሁ አርሶ አደሩ የገቢንም ገቢውንም እንዲያሳድግ የዚህ የአቮካዶና የማንጎ ችግኞችን እንደዚሁም የፓፓያ ችግኞችን በዋናነት በችግኝ ጣቢያ ደረጃ እነዚህ ነገሮች ላይ focus አድርገን ነው እየሰራን ያለ ነውና አሁን በዚህ በ25ቱ ሚሊዮን ውስጥ 2 ሚሊዮኑ የፍራፍሬ ችግኝ ነው ተዘጋጅቶ በሲዳማ ውስጥ ባሉ በሁሉም ከተማና ገጠር ወረዳዎች ላይ እየተተከለ ይገኛል።
የችግኝ ተከላ ብቻውን ግብ አይሆንምና የቦታ መረጣ፣ የጉድጓድ ዝግጅትና የተከላ ስርዓት የራሱ ሳይንስ እንዳለውም የግብርና ባለሙያው አቶ ነጋሽ ቦንሳ ይገልጻሉ።
ከአንድ ወር በፊት ነው ጉድጓዱ ተቆፍሮ የሚዘጋጀው። ከዛ ደግሞ ለተከላ ስንዘጋጅ ቀድመን ያው ኮምፖስት ነገር ካለን ኮምፖስቷን ከስር እናደርግና ችግኟን እንተክላለን። ችግኟን ተክለን መጀመሪያ ያወጣናትን አፈር፣ ለሟን አፈር ቀድመን ነው የምንመልሰው ማለት ነው። ለሟን አፈር እናስገባና ከዚያ ደግሞ ከታች የወጣውን አፈር ከላይ አድርገን እንደዚህ በአፈር እንሞላለን ማለት ነው ዙሪያውን። ሳይንሱን የማንከተል ከሆነ አንድ ችግኙ ይደርቅብናል፣ ሁለት ደግሞ አፈሩን በተገቢው ካልሞላን በዝናብ ጉድጓዱ ከተሞላ ቶሎ የመጠውለግና ችግኙ የሞት አጋጣሚዎች ይደርሱበታል።
ክልሉ ራሱን ችሎ ክልል ከሆነ ወዲህ ለተከታታይ 2 ዓመታት የአረንጓዴ አሻራ መርሃ ግብርን ተግባራዊ አድርጓል። በየዓመቱ ለዚሁ መርሃ ግብር ሰፊ በጀት እንደሚመደብም ዳይሬክተሩ ተናግረዋል። የችግኝ ዝግጅትና ተከላ ብቻውን ግብ እንደማይሆንም በማከል
ሚያዝያ ላይ በስፋት ያልተከሉ ወረዳዎች አሉ፣ ከዝናቡ late ከመሆኑ ጋር ተያይዞ። አሁን ሐምሌ ላይ ደግሞ በስፋት እየተተከለ ነው። አሁን እንዳየሽው የዝናቡ ስርጭት አሁን የተሻለ ነው በእኛ አካባቢ። ይህንን opportunity በመጠቀም እስከ ነሐሴ 30 ድረስ በዚህ መሰረት የተከላው መርሃ ግብር የሚቀጥልና የሚጠናቀቅ ነው። መትከል በራሱ ያው ግብ አይደለም እና በዋናነት ከተተከሉ በኋላ ችግኞችን አርሶ አደሩ በአግባቡ manage አድርጎ ተንከባክቦ ውሃ የማጠጣቱ ነገር፣ ከዚህ ከእንስሳትና ከሰው ንክኪ ነጻ ሆኖ እንዲያድግ አጥር የማጠሩ ነገር፣ በየጊዜው የመኮትኮቱ፣ ምክንያቱም አንድ ችግኝ በአሁን ሰዓት ብዙ ብር ነው እየሸጠ ያለው። ገበያ ላይ ሲያወጡት በጣም ብዙ ብር ነው እያወጣ ያለው።